ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ፣ በርሜል ጊዮርጊስ ሂጄ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት። በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም።
መቼም ቢሆን አባታችን የምንወዶት የምናከብሮት መምህር ቢሆኑ እርሶ ከጊዮርጊስ ግን አይበልጡም። ከቅዱስ ጊዮርጊስ እርሶ አይበልጡም።
ማለት ወደ ታች ነው የሚወጣ። እኔ መድኃኒት 24 ዓመት ሙሉ ያወጥኩት መድኃኒት ነው ጥዬ የመጣሁት እዛ።
የምን መድኃኒት?
የኤችአይቪ መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የኤልዳ ሚዲያ ቤተሰቦች በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛ። እንግዲህ ዛሬም በአዲስ ቪዲዮ መጥተናል። እንግዲህ እውነቴን ነው የምላችሁ ይሄንን ቪዲዮ ገና ከመግባታችሁ like እያደረጋችሁ ጀምሩት። ምክንያቱም ለብዙ ሰዎች እንዲደርስ ይሄ ቪዲዮ እንግዲህ ለሚመለከተው አካል እንዲደርስልን like በማድረግ ጀምሩት። ምክንያቱም መድረስ አለበት። ከዚህ ችግርም ደግሞ መታረም አለበት። ሰሞኑን እንግዲህ በተለያየ ሚዲያዎች እየተቀባበሉት ያሉ አንዳንድ ቪዲዮዎች አሉ። እውነት እንግዲህ አባታችን አባ ገብረ ኪዳን ብዙ ትምህርት በእርሶ ትምህርት ተምሬያለሁ። እውነት ነው የምላችሁ የእሳቸውን ትምህርት ማታ ማታ እንደ ሱስ ነው ማለት ነው። ፈውስ መንፈሳዊ የሚባል ዩቲዩብ አላቸው። ያንን ዩቲዩብ ገብቼ ሁል ጊዜ የምከታተለው የአባታችንን ትምህርት ነበረ። ታዲያ ምንድነው ወጣ ያለ ነገር በዛ። ይሄ ከቤተ ክርስቲያን ወጣ ያለ ትምህርት በዛ። እኔ አውቄ አይደለም፣ እኔ ከእርሶ ያነስኩ ብላቴና ነኝ። ለእርሶ ደግሞ ትልቅ ቦታ ያለኝ ሰው ነኝ። ለቤተ ክርስቲያናችን አሉን ከምላቸው መምህር መካከል አንዱ በእኔ ምዳቤ በእኔ ሂሳቤ አንዱ ምላችሁ መምህር ናችሁ። እንግዲህ ታዲያ አንዳንድ ጊዜ ደግሞ ከቤተ ክርስቲያን ወጣ ያለ ነገር ሲመጣ ደግሞ ደስ አይልም። ህዝቡም ማን ይቀበል ማንንስ ይመን? እውነት በጣም ያዘኑበት ብዙ ሰዎች በውስጥ መስመር ብዙ ቪዲዮዎችን የላኩልን ሰዎች አሉና እባካችሁን ይሄን ቪዲዮ ለአባታችን ይደርስ ሁላችሁም like አድርጉት። ቢያንስ ቢያንስ ከዚህ ቪዲዮ 2000 like እጠብቃለሁ። 2000 like አድርጉት። ሁላችሁ የምታዩት ቪዲዮ የደረሳችሁ ሰዎች like በማድረግ ፕሮግራሙን ጀምሩት። አባታችን እንግዲህ አባ ገብረ ኪዳን በተለያየ ቪዲዮዎች ህዝቡን አሁን ላይ እየተከፋፈለ ነው ያለው። ምንድነው ቤተክርስቲያን እንዲህ ናት። ይሄ ከቤተክርስቲያን የወጡ ሰዎች በምንፍቅና ህይወት ቤተክርስቲያን ላይ ቆይተው ወጥተው የሚናገሩትን ቃል ያላነሰ ቃል እየተናገሩ ነው ያሉት። እውነት ይሄ ነገር ለኔ ብቻ አይደለም የታየው፣ ብዙ ሰዎች በውስጥ መስመር በዚህ ቪዲዮ ልከውልናል። ብዙም ሰዎች አልቅሰዋል፣ ብዙ ሰዎችም አዝነዋል። እስኪ ይሄንን ቪዲዮ እንመልከትና እንመለሳለን። እስኪ እንመልከተው እስኪ ቪዲዮውን።
በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተ ክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ? የበቃ ምንም ነውር የሌለበት ቅዱስ አባት ትፈልጋላችሁ? እሷ ቤተ ክርስቲያን ነው። ቤተ ክርስቲያን ነው። የበቃ ሰው ማለት ቤተ ክርስቲያን ነው፣ ሌላ አይደለም። ግለሰብ አትፈልጉ። ሰዎችም አሁን ብልጥ አይደሉ፣ ደካማ ጎናችን እያጠኑ የሆነች 3 ዓመት ውስጥ አንዲት ገዳም ላይ ይቀመጣሉ። ከዛ ያስወራሉ፣ የበቁ አባት አሉ ብለው ያታልለዋል። ለምንድነው መከራ የምታዩት? የበቃችው ቤተክርስቲያን አለችልህ እኮ የክርስቶስ አካል ናት። በሞቴ የአንድ መነኩሴ እጅ ከመዳሰስ የክርስቶስን አካል መዳሰስ ይበልጣል አይበልጥም? በሉ ንገር እንጂ። እንግዲያው ቤተክርስቲያን የክርስቶስ አካል እኮ ናት። የክርስቶስ አካል ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቅዱስ ጳውሎስ እሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ናት ይላል። እንዴ ከዚህ በላይ ምንድነው የምትፈልጉት? የክርስቶስን አካል ካገኛችሁ። ስለዚህ ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏችኋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ። ጠዋት ስታስቀድስ፣ ኪዳን ስታስደርስ፣ በሰርክ ሰዓት ዝም ብለህ ሄደህ በተከፈተችው ቤተክርስቲያን ውስጥ ሄደህ ቁጭ ብላችሁ 30 ደቂቃ አፈሩን ዳሳችሁት ስትሄዱ የክርስቶስን ያን ቅዱስ አካል ደም ያደርቅ የነበረውን ነፋሳት ይፈሩት የነበሩትን አጋንንትን በቃሉ የሚያስደነግጣቸውን አልዓዛርን ከመቃብር የቀሰቀሰውን ያንን አካል እንደዳሰሳችሁት መቁጠር አለባችሁ። ፈውስ ቤተክርስቲያን ውስጥ ነው ያለ። 40 ገዳም ስለዞራችሁ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት።
እንግዲህ ሰምታችሁታል። ገዳም ለገዳም ስለዞርክ፣ 40 ገዳም ስለሄድክ፣ 10 ገዳም ስለሄድክ አይደለም። እንግዲህ የበቃ አባት የለም በዚህ ምድር ላይ፣ የበቃ እናት የለም። የበቃች ቤተክርስቲያን ናት፣ የበቃች ቤተክርስቲያን ብቻ ናት ይላሉ። ይሄንን ነገር ስትሉ ታዲያ እንዲያው ከቤተ ክርስቲያናችን ሕግጋት አንጻር እንዴት እንመለከተዋለን? ምናልባት ይሄንን እኔ ምንም ማላቅ አንድ ትንሽ ብላቴና ለእርሶ ለማስተማር አይደለም፣ ግን የቤተ ክርስቲያናችን አስርቱ ማዕረጋት መካከል አንድኛውን ላንብብላችሁ። ይሄ ማለት ቅዱሳን በየቅደም ተከተሉ ምን ደረጃ መድረስ እንደሚችሉ፣ አባቶች በቅደም ተከተል ምን ደረጃ መድረስ እንደሚችሉ እንግዲህ አስርቱ ማዕረጋት ብላችሁ እናንተ አንብቡት። እኔ ግን አስረኛውን አነብላችኋለሁ። ይህም አስረኛው ማዕረግ ምን ይላል? ከዊነ እሳት ይላል። እንግዲህ ከዊነ እሳት ማለት ይህ ከዊነ እሳት ወይም ደግሞ ነጽሮተ ስሉስ ቅዱስ ተብሎ ይጠራል። በመጀመሪያው መጠሪያውም እንደምንመለከተው እሳትን የመሆን ማዕረግ እንዲሁም የመጨረሻ የብቃት ደረጃ ነው። እንግዲህ አባቶች፣ ቅዱሳን አባቶች እሳት የመሆን ደረጃ ሁሉ የሚደርሱበት ነው። ይህ ማለት ቅዱሳን በዚህ ደረጃ እሳት ይሆናሉ። ሊቃውንቱ ይህንን ሰውነታቸውን በብርሃን ይከባል፣ ከእግራቸው እስከ ራሳቸው ድረስ ደግሞ እሳት ይለብሳሉ። ንጹሕ ልቦና ስለተሰጣቸው ቅድስት ሥላሴን የማየት ደረጃ ላይ ይደርሳሉ ይላል። በማርያም እውነት ማርያምን ነው የምላችሁ። ይህንን ቪዲዮ ተመልከቱት። ምን ድረስ ይደርሳሉ ነው የሚለው? እስከ ሥላሴን እስከ ማየት ድረስ ይደርሳሉ ይላል። ከዛም በተዋህዶ ከመላእክት ጋርም ሆነው ረቀውም እግዚአብሔርን ማመስገን ይችላሉ። የለበሱትን ስጋ ለብቻቸው ለይተውም ማየት ይችላሉ። እዚህ ጋ እንግዲህ ተመልከቱ፣ የለበሱትን ስጋ ሳይቀር ለይተው የማየት ጥበብ ይሰጣቸዋል። ምን ደረጃ ሲደርሱ? ማዕረገ ከዊነ እሳት። በዚህ ላይ አሁን አባታችን ደግሞ ማርያምን እኔ በጣም ነው የገረመኝ ሲነጋገሩ ነበረ። ሰሞኑን በጣም ብዙ ሰዎች በውስጥ እንዴት ነው አባታችን እንዲህ እያደረጉ ነው ብለው ያቀረቡትም ጥያቄ አለ። ይህንን እኛ እንደዚህ በቀላሉ በእኔ ደረጃ የሚመለስ አይደለም። እስከ ሀገረ ስብከት ድረስ ሄደናል። ሀገረ ስብከቱ መግለጫውን የሚሰጠው ይህንን መልእክቱን የሚናገር ይሆናል። እሳቸውም ጋር ስልክ ለማስደወልም ስልክ ለመደወልም ሞክረናል። ስልክም አያነሱም ማለት ነው። በቅርብ የሰሩት ቪዲዮ አለ። ይህ ቪዲዮ ብዙ ሰው ያየው ቪዲዮ ነው። ወደ 193 ሺህ ሰው አይቶታል። እንግዲህ እኔ ገብርኤልን አየሁት፣ እኔ ሚካኤልን አየሁት፣ እኔ ማርያምን አየኋት፣ እኔ ሲኦልን አየኋት እያላችሁ ለምን ታወራላችሁ? በርሜል ጊዮርጊስ ጸበል እየሄዳችሁ ብለው ተናግረው ነበረ። ማርያምን ቪዲዮን አሰማችኋለሁ። እሳቸው ግን 58ኛ ደቂቃ ከ34 ሰከንድ ላይ ቆርጠው አወጥተዋታል። ገብታችሁ ተመልከቱት። በርሜል ጊዮርጊስ ሄዳችሁ የሚሉትን ቆርጠው አወጥተውታል። መቼም ቢሆን አባታችን የምንወዶት የምናከብሮት መምህር ቢሆኑ እርሶ ከጊዮርጊስ ግን አይበልጡም። ከቅዱስ ጊዮርጊስ እርሶ አይበልጡም። ስለዚህ እውነታውን እንናገራለን። ሲጀመር ቦታው ላይ አልሄዱም። ሲጀመር ቦታውን የጸበሉን ድንቅ ተአምር ሄደው አላዩም። እርሶ በከፈቱት ይሄንን ቪዲዮ ተቀብለው ደግሞ የቤተ ክርስቲያን መምህር ነኝ የሚሉ አንዳንድ አጭበርባሪ ሰዎች አሁንም ይሄንን ቪዲዮ በርሜል ጊዮርጊስ እንዲህ ነው እያሉ የቤተ ክርስቲያኑን ስም ማጥፋት ደረጃ ደርሰዋል። ይሄንንም እንግዲህ እርሶም በድጋሚ እመጣበታለሁ በሰፊው ብለዋል። እኛም ደግሞ በሰፊው እንሄድበታለን። ምክንያቱም በርሜል ጊዮርጊስ ሄዳችሁ ማርያምን አየኋት እንዲህ፣ ታዲያ የዳኑት ሰዎች ውሸት ነው ወይ? እስኪ በርሜል ቅዱስ ጊዮርጊስ ሄዳችሁ የዳናችሁ ሰዎች በማርያም comment ኣችሁን አስቀምጡልን፣ ጻፉልን። እስኪ 24 ዓመት HIV የነበረባት ገና ጸበል ውስጥ ገብታ በአንድ ቀን የዳነች እህት አለች። ሞተ አበቃ ተብሎ paralyze ሆኖ ስትሮክ ተብሎ ያበቃለት ሰው ጸበል ውስጥ ገብቶ ቆሞ ለመሄድ ችሏል። ይህንም ደግሞ በሚዲያ አቅርበነዋል። እጅግ መጠነ ሰፊ የሆኑ በሺህ የሚቆጠሩ ሰዎች በእኛ ጉዞ ሂደው ተፈውሰዋል። እሱን የሰው የልብን የሚያውቅ መድኃኔዓለም ብቻ ነው። ግን እንዴት ነው ስለ ቅዱስ ጊዮርጊስስ ክብር ዝቅ ዝቅ ማድረግ እንዴት ነው? አባቶችንስ አጥላልተን እስከ መቼ ነው? እውነቴን ነው የምላችሁ፣ እኔ በጣም ነው ያዘንኩት። አጥማቂዎችን እንዲህ አጥማቂ ያለ ተብሎ በቅርብ እመጣበታለሁ በሰፊው። አሁንም አባታችን ጋር የእውነት በጣም ውስጤን የከፋው በጣም ያዘንኩበት አለ። መዝገበ ጸሎት እያላችሁ ባለ 64፣ ባለ 80፣ ባለ 120 ማን እንደጻፈው የማይታወቅ መዝገበ ጸሎት እያላችሁ አትሸከሙ ያሉት ቪዲዮ አለ። ገና በቅርብ እመጣበታለሁ። ይህስ ማለቱ ተገቢ ነው ወይ? እኛ ህዝቡን በዚህ መልኩ ነው ወይ አባታችን ማስተማር ያለብን? በእርግጠኝነት ይሄ ቪዲዮ ይደርሳቸዋል። ስለ በርሜል ቅዱስ ጊዮርጊስ እኔ ይህን ቪዲዮ ተመልከቱት። አሁን አጥፍተውታል። ከሀገረ ስብከት ተደውሎ ይሁን እሳቸው ስህተት እንደተናገሩ ገብቷቸው ይሁን አላቅም። ይሄ ቪዲዮ ግን 58ኛ ደቂቃ ከ34ኛው ሰከንድ ላይ እንደተቆረጠ editing እንደተሰራ ያስታውቃል። 101% ገብታችሁ ተመልከቱት።
193 ሺህ ሰው አይቶታል እስከ ዛሬ ድረስ ይህን ቪዲዮ ማለት ነው። ይሄ ሁሉ ሰው ከተሰናከለ በኋላ ነው በርሜል ቅዱስ ጊዮርጊስ ሄደው ይሄ ሁሉ ሰው የዳኑት የውሸት ነው ታዲያ? እንዴት ነው አባታችን? እስኪ ይሄንን ቪዲዮ እናንተ ተናገሩና እዩትና መስክሩ እስኪ።
እንደው መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ። በርሜል ጊዮርጊስ ሂጄ ገብርኤልን አይቼው፣
በርሜል ጊዮርጊስ ሂጄ ቆርጠውታል። አሁን
እንዴ ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን።
እሺ።
እንደው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መሪጌታም በህልሜ አይቼ አላውቅም። እንኳን ስላሴ።
እዚህ ጋር ያዙልኝ። አንድ መሪ ጌታ እኔ አይቼ አላቅም። እንግዲህ እርሶ በጣም የበቁ በጣም የነጠቁ ኖት ማለት ነው። ህዝቡን እንግዲህ ያ ያየው ሰው ምንድን ነው? ማን ነው? ማንም አይታይም። እዛ ቦታ ላይ ሰይጣን ነው የሚጫወትባችሁ፣ ሰይጣን ነው የሚታየው። ታዲያ እዛ ቦታ ላይ ጸበሉ ላይ ሆኖ ህዝቡን እየፈወሰ ያለው ሰይጣን ነው? አባታችን እስኪ ይህንን እንደው እርሶ መልሱልኝ። ሰይጣን ነው? ማምላክን 24 ዓመት ከኤችአይቪ የዳነችውን ልጅ ቪዲዮ ይኸው አስቀምጥላችኋለሁ። 24 ዓመት ሶስት ቦታ ተበርብራ ሶስት ቦታ ነፃ ነሽ የተባለች ልጅ አለች። እግሩ paralyze የሚባል ሀጎስ የተባለ ልጅ እግሩ paralyze የሆነ 17 ዓመት እግሩ መንቀሳቀስ የማይችል በአንድ ቀን በርሜል ቅዱስ ጊዮርጊስ ሲገባ ክራንቹን ጥሎ እየዘለለ መጥቷል። ይሄ ውሸት ነው ወይስ ዳቢሎስ ነው ያዳነው? ወይስ ሰይጣን ተገልጦ ነው ምሬሃለሁ ብሎ የማረው? ሲጀመር ስለ በርሜል ቅዱስ ጊዮርጊስ ለመናገር በርሜል ቅዱስ ጊዮርጊስ ሄዶ መጠመቅ አለበት የምንለው እኛ በምክንያት ነው። ከዛ በኋላ ደግሞ አሁን ጸበሉ ኬሚካል ነው፣ ጸበሉ እንትን ነው። የእርሶን ትምህርት ተከትለው ነው። እርሶ መንገድ ሲከፍቱ ከእርሶ በፊት ማንም ሰው ስለዚህ ጸበል ያወራ ሰው የለም በፍጹም። አሁንም ቤተክርስቲያኒቷ የዳዊት አይደለችም። ቤተክርስቲያኒቷ የከሌ አይደለችም። ቤተክርስቲያኒቷ የራሷ የሆነ አመራር መዋቅር አላት። ወረዳ ቤተ ክህነት፣ ሀገረ ስብከት፣ ጠቅላይ ቤተ ክህነት የራሱ የሆነ አመራር አላት። ይሄ ጸበል የግለሰብ አይደለም፣ የቤተ ክርስቲያኒቱ ነው። ስለዚህ ቤተክርስቲያኒቱ እንደ ቤተክርስቲያኒቱ ምዕመናን አትረበሹ። በግል እየደወላችሁ በውስጥ መስመር እየጻፋችሁ ከውጭ ከሀገር ውስጥ ብዙ ሰዎች እየጻፋችሁልን ነው። በቅርብ እንመጣለን፣ ጠብቁን። በቃ እሱን ቪዲዮ በቅርብ እንመጣለን። ነገር ግን አባታችን እንዴት ነው እኔ መሪጌታ እኔ አንዲት መነኩሴ አይቼ አላቅም። ስለዚህ እንዴት ነው አየሁ የምትሉት? መቼ ሄደው ለምን ትላላችሁ? ካዩትስ ያየነውን እንናገራለን፣ የሰማነውን እንመሰክራለን ነው የሚባለው አይደል አባታችን? ስለዚህ ካዩስ እኔ ይሄም እኔ ምንም አላየሁ የሚለው ነገር አያግባባኝም። እንደ አባት እንደ አንድ ቤተክርስቲያን መምህር የቤተክርስቲያን አይን የሆኑ አገልጋይ መምህር ኖት። አዎ ራት መጣስም ደስ አይልም እውነት። እኔ ይሄ እንግዲህ ከባድ ነው በጣም። እስኪ ቪዲዮውን ጨርሰን እንመልከተው።
ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየኋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በዚህ በራእይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላችሁ? እግዚአብሔርን አየሁት ማርያምን እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሙያ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው የወስቴናን መስሎ መጣ። ማንን መስሎ መጣ?
ታዲያ ጸበል ውስጥ የሚያላግጥብን ሰይጣን ነው ወይ ነው? እኔ አሁን የጥያቄ እዛ ውስጥ ህዝቡን እየፈወሰ ያለው ሰይጣን ነው ወይ? ጸበል ውስጥ ያለው ሰይጣን ነው ወይ? አሁን እርሶ ቪዲዮውን ቆርጠውታል። ይሄ ቪዲዮ ግን አለ። ይሄው ይሄ ቪዲዮ ማለት ራሳቸው ሁሉ ነገሩ ያሳያል። እዛ ቪዲዮ ላይ የተጫነ ቪዲዮ ነው። ታዲያ እንዴት ነው ሰውስ እየተፈወሰ ያለው እንዴት ነው? እኔ ቃል ያንሰኛል በዚህ ጉዳይ። በዚህም ስለማይበቃ በድጋሚም የምንመለስበት ስለሆነ የእውነት ነው የምለው አባታችን በዚህ ጉዳይ ህዝቡ እየተከፈለ፣ ህዝቡ እያዘነ፣ ህዝቡ ለካ የውሸት ነው ጊዮርጊስ ይሄድ ነው እያለ ነው ያለው። ስለዚህ ከቻሉ ይሄ ቪዲዮ ከደረሶት በዚህ ጉዳይ መግለጫ ይስጡበት። ምክንያቱም ጸበሉ የማን ነው? የቅዱስ ጊዮርጊስ ጸበል ነው። እዛ ቦታ ላይ እንዲህ ብሏል እንዲህ ብሏል። ይሄንን ለማለት እኛ ከምንሎት ይልቅ ሄደው ቢያዩ የጸበሉን ማንነት ብትረዱ መልካም ነው። እጅግ ያዘንኩባቸው ቪዲዮዎች አሉ አባታችን፣ እነሱንም በቅርብ ይደርሶታል። እኛም ምንናገራለን። ህዝቡ ተከፍሏል። ማን እንደጻፈው ሳይታወቅ መዝገበ ጸሎት እያላችሁ ባለ 80 አሁን ባለ 100 ያደርሷል። እንዲህ አባቶች ማስተማር ያለባቸው ክርስቶስ ያለው እኮ ወደ ፈተና እንዳትገቡ ትጉና ጸልዩ ነው። ስለዚህ እነዚህን ጸሎቶች ጸልዩ። ስለ ዓለም ከምናወራ ስለ ቅዱሳን ገድል ብናወራ ምን ችግር አለ?
ስለ ጫጫታ፣ ስለ ፖለቲካ ከምናወራ ስለ ቅድስት ቤተ ክርስቲያን ታሪክ ብናወራ ምን ችግር አለበት? አባታችን እንዲያው በትክክል የእውነቴን ነው የምላችሁ ጽሞና ሰጥተው ይሄን ነገር ይመልከቱት። እኔ እነዚህ ቪዲዮዎች ከቤተ ክርስቲያን ከወጡ መናፍቃን ከሚያቀርቡት ጥያቄ ምንም ነገር አይለያይብኝም። እውነት ለእኔ ብቻ ከሆነ የታየኝ ይቅርታ። በቀጣይ ቪዲዮ እንገናኛለን። እስከዛ ቸር ሰንብቱን። ሚዲያውን share፣ subscribe ማድረግ አገልግሎቱን ደግፉ። ለብዙ ሰዎች እንዲደርስ አድርጉልኝ። ጊዜ ይስጥልኝ። አመሰግናለሁ።